ሰላም ጤና ይስጥልን። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ተዘጋጅቶ የሚቀርብላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ዲያቆን ሙሉዓለም አስራት ነኝ። አብራችሁን ቆዩ። የጾታ ጥቃትንና ጎጂ ልማዳዊ ድርጊትን እንከላከል በሚል እየተተገበረ ላለው ሀገር አቀፍ የ16 ቀናት ንቅናቄ የውይይት መርሃ ግብር ተካሄደ። መምህር ማርቆስ ተበቃ።
ጾታን መሰረት ያደረገ ጥቃትን እንከላከል የ16 ቀናት የግንዛቤ ማስጨበጫ ንቅናቄ በሚል መሪ ቃል በሀገር አቀፍ ደረጃ እየተገበረ ይገኛል። በዚህም መሰረት ህዳር 29 ቀን 2013 ዓ.ም በኢንተርኮንቲኔንታል አዲስ ሆቴል የተባበሩት መንግስታት እርዳታ ድርጅት ተወካዮች፣ በኢትዮጵያ የካናዳ ኤምባሲ ተወካዮች፣ የኖርዌይ ቤተክርስቲያን እርዳታ ድርጅት አስተባባሪዎች፣ የሴቶች የወጣቶችና ህጻናት ሚኒስቴር ተወካዮች፣ በኢትዮጵያ የልዩ ልዩ ሃይማኖት ተቋማት ተወካዮች እንዲሁም በርካታ የመገናኛ ብዙኃን ባለሙያዎች በተገኙበት የውይይት መርሃ ግብር ተካሂዷል። በዕለቱ የየተቋማት ተወካዮች ንግግር ያደረጉ ሲሆን የሴቶች የወጣቶችና ህጻናት ሚኒስቴር ተወካይ የዕለቱን ዝግጅት ዓላማ ገልጸዋል።
በዛሬው ዕለት እዚህ የተገኘነው በሴቶች ላይ የሚደርሱ ጾታዊ ጥቃቶችን በተመለከተ የተለየ ግንዛቤ ለመፍጠር ከምንጠቀምባቸው ወቅቶች አንዱ የሆነውን የ16ቱን ቀን የጸረ ጾታ ጥቃት ንቅናቄ መሰረት በማድረግ ከአጋር ድርጅቶች ጎን ለመቆም ነው። ይህ ከህዳር 16 እስከ ታህሳስ 1 የሚቆየው ንቅናቄ በሴቶች ላይ የሚደርሱ የሰብአዊ መብት ጥሰቶች ዋና የሆነውን ጾታን መሰረት ያደረገ ጥቃትን ለመከላከል ሁሉም ባለድርሻ አካላት የሚረባረቡበት፣ ጥሪ የሚቀርብበት፣ መንግስት ቃል የገባውን ጾታዊ ጥቃትን ያለመታገስ ቃል ኪዳን በተግባር የሚያሳይበት፣ ጾታዊ ጥቃት ለደረሰባቸው ሴቶች የሚሰጡ አገልግሎቶች የሚተዋወቁበት ወቅት ነው። በዚህ ዓመትም ንቅናቄው በዓለም አቀፍ ደረጃ ለ29ኛ ጊዜ፣ በሀገራችን ደግሞ ለ15ኛ ጊዜ በሴቶች ላይ የሚደርሱ ጥቃቶችን የማይታገስ ትውልድ እንፍጠር በሚል መሪ ቃል የሚከበር ይሆናል።
በፕላዝማ የተደገፈ ገለጻ ከማቅረቡም ባለፈ የሃይማኖት ተቋማቱ የጾታ ጥቃትን እና ጎጂ ልማዳዊ ድርጊትን ለማስወገድ እየሰሩ ያለውን ተግባራት ለተሳታፊዎች በውይይት መልክ አቅርበዋል። ከተሳታፊዎችና ከጋዜጠኞችም ጥያቄዎች ተነስተዋል።
በማስተማር ደረጃ ይህንን የጾታ መሰረት ያደረገ ጥቃት፣ ሌሎች እነዚህ ጎጂ ልማዳዊ ድርጊቶችም ላይ ስትሰሩት የነበረው ነገር ክፍተት አላያችሁበትም ወይ?
ህጎች ይወጣሉ። የህግ አስፈጻሚዎች ለምሳሌ ከፖሊስ ጀምሮ ማለት ነው፣ በዚህ አይነት ጉባኤ ላይ ቢገኙና መስማት የሚገባቸውን ነገር መስማት ይኖርባቸዋል። ስለዚህ ከሌላ ሀገር ልምድ እንድንወስድ፣ ለምሳሌ ብራዚል ውስጥ የሴት ፖሊስ ጣቢያዎች አሉ። እነዛ ፖሊስ ጣቢያዎች የሚያገለግሉት የሴቶችን ጥቃት ብቻ ነው። Hotline አለ ከኢትዮጵያ ቴሌኮሙኒኬሽን፣ እርግጠኛ ነኝ አሁን እዚህ ቢኖሩ ያንን hotline ዛሬውኑ dedicate ያደርጉልናል ብዬ አስባለሁ። አንድ ሴት ልጅ ስትጠቃ የምትደውለው ቁጥር መኖር አለበት። ያ ቁጥር የሚሄደው ወደ ፖሊስ ጣቢያ መሆን ይኖርበታል።
የውይይቱ ተሳታፊ የነበሩት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን ኮሚሽነር አቶ ይልቃል ሽፈራው ስለ መርሃ ግብሩ ዓላማ እንዲህ ብለዋል።
በእነዚህ በ16 ቀን ውስጥ የተለያዩ ማህበራዊ issue ዎች፣ በተለይ ከጤና ጉዳይና ከጎጂ ልማድ ድርጊቶች ጋር ተያያዥነት ያላቸው ጉዳዮች address የሚደረጉበት ነው። ለምሳሌ እንደ የሴት ልጅ ጥቃት ነው አንዱ። እንደገና harmful traditional practice የምንለው ለምሳሌ እንደ ሴት ልጅ ግርዛት፣ ሌሎችም ከዚህ ጋር ተያያዥነት ሰውን በማህበራዊም ሆነ በጤና ሊጎዱ የሚችሉ በልማድ የሚደረጉ ድርጊቶችን የምናወግዝበት ነው። ከዛም በተጨማሪ እንደ HIV ኤድስ የመሳሰሉና ከዚሁ ጋር ተያይዞ ያላቸው እንግዲህ በየወቅቱ የሚከሰቱ አዳዲስ issue ዎችንም አብሮ include በማድረግ በዘመቻ መልክ የሚሰራበት የ16 ቀን ለየት ያለ ዘመቻ ነው ማለት ነው።
በመርሃ ግብሩ ላይ የኮሚሽኑ አስተዋጽኦ ምን እንደሆነ ሀሳብ ሰጥተዋል።
የልማትና ክርስቲያናዊ ተራድኦ ኮሚሽን የቤተ ክርስቲያን የልማት ክንፍ እንደመሆኑ መጠን በእንደነዚህ ያሉ ማህበራዊ ጉዳዮችን የሚጠይቅ issue ዎች ሲኖሩ ከሚመለከታቸው የመንግስት አካላት እንዲሁም ደግሞ የተባበሩት መንግስታት፣ ልዩ ልዩ የሌሎች የእምነት ተቋማት የልማት ክንፎችን፣ ዓለም አቀፍና አገር በቀል የሆኑ የሲቪል ተቋማት ጋር በአንድ ላይ በመሆን እንደነዚህ ያሉ issue ዎችን አብሮ address ያደርጋል። ከዛም በተጨማሪ አሁን እንደምታውቁት ልማት ኮሚሽን በተለያዩ ማህበራዊ ጉዳዮች ላይ የማህበረሰቡን ችግር ለመመለስ በተለያዩ ቦታዎች ላይ ስለሚሰራ ከነዚህ ከሚሰሩት ነገሮች ላይ በአንድም በሌላ መልኩ ከጾታዊ ጥቃትም ከሴት ልጅ ግርዛትም ጋር ተያያዥነት ያላቸውን ነገሮችን address በማድረግ የልማት ስራዎችን ስለሚሰራ እነዚህ ስራዎች ሲሰሩ እንግዲህ አሁን የጠቀስናቸውን ጉዳዮችንም አብሮ mainstream በማድረግ አብሮ ጎን ለጎን እንዲሄዱ በማድረግ ስራዎችን በመስራት ላይ ይገኛል።
ይህንን ስራ ያከናውናል ማለት ነው።
የልማትና ክርስቲያናዊ ተራድኦ ኮሚሽን የጾታ ጥቃት ሰለባ ወገኖችን በዘላቂነት የመደገፍ ስራ እንደሚሰራም አስገንዝበዋል።
የልማት ኮሚሽን በዚህ ረገድ ላይ የሚሰራው ስራ በሶስት መሰረታዊ ነገሮች ላይ የተከፈለ ነው። አንደኛ ቅድም እንዳልኩት ግንዛቤን በማስጨበጥ ሊሆን ይችላል። እነዚህ ግንዛቤ ማስጨበጥ ስንል ለምሳሌ የተለያዩ መጽሐፍቶችን፣ የስልጠና ማንዋሎችን በማዘጋጀት ማህበረሰቡ በተለይ በሃይማኖት አባቶች በኩል ተጠቃሚ እንዲሆን የማድረግ ነገር ነው። ሃይማኖት አባቶች የንስሐ ልጆቻቸውን እንዲያስተምሩ፣ ከነዛ ነገሮች ላይ ሰው ወደዛ ጉዳይ ላይ እንዳይገባ የማድረግ ነው። ይሄ የመጀመሪያ prevention የምንለው ማለት ነው። ሁለተኛው ደግሞ እንግዲህ protection የምንለው cluster ነው። Protection የምንለው ጉዳቱ ከደረሰ በኋላ የዚህ ጉዳት ተጎጂ የሆኑ ሰዎች እንደየጉዳታቸው መጠን ሊደረግላቸው የሚደረገው እገዛ የማድረግ ነው። የመጀመሪያው ለምሳሌ በእንደዚህ አይነት ጉዳይ ላይ የተጠቁ ሰዎች ከማህበረሰቡ፣ ከአካባቢው፣ ከቤተሰብ ጀምሮ የመራቅ፣ የመነጠል፣ ወደዛም ደግሞ ያለመቀላቀል፣ discriminate የመደረግ፣ የመገለል የመሳሰሉት ጉዳዮች ሊፈጠሩ ስለሚችሉ በዚህ በ pastoral counseling ወይም ደግሞ የመንፈሳዊ ምክክር አገልግሎት በሚያገኙበት ሁኔታ ነገሮችን ያመቻቻል ማለት ነው። ይሄ ሊሆን የሚችለው በሁለት መንገድ ነው። አንደኛ በሃይማኖት አባቶች ነው። ሁለተኛ ደግሞ በዚሁ በእኛ መዋቅር ውስጥ ባሉ ባለሙያዎች እነዚህ የምክር አገልግሎቶች ይሰጣሉ። ከዚህም በተጨማሪ እንግዲህ በተለይ ሕክምና የሚያስፈልጋቸውን ሕክምና እንዲያገኙ ነገሮችን የማመቻቸት፣ በዛ በኩል እገዛ እርዳታ የማድረግ ነገር ነው። አንዳንድ ቁሳቁሶችን የማሟላት፣ ሴቶች በተለይ በዚህ ጉዳይ ላይ ያሉ ሰዎች የሚፈልጓቸው ለየት ያሉ ነገሮች ሊኖሩ ይችላሉ። ስለዚህ በባለሙያ ተጠንቶ እነዚህን ነገሮች ሊያገኙበት የሚችለውን ነገሮችን ማመቻቸት፣ አንዳንድ ጊዜም ወደ ጊዜያዊ ማቆያም ልናስገባቸው የምንችልበት ሁኔታ አለ። ለምሳሌ በአዲስ አበባ እንኳን አሁን በቅርቡ በቀላሉ የምንሰራው መጠለያ አለን። መጠለያ ውስጥ እንደነያዙ ያሉ case ኦች እጅግ በጣም ከፍተኛ የሆነ ክትትል የሚፈልጉ፣ በተለይ በስደተኞች እየሰራን ያለ ነው። ወደ 34 የሚሆኑ የመኝታ ቦታዎች አሉን። በዛ ውስጥ እንግዲህ ገብተው ልዩ ልዩ የስነ ልቦናዊ እና መንፈሳዊ እንዲሁም ደግሞ የሚያስፈልጋቸው መሰረታዊ የሆኑ ነገሮችን አሟልቶ የሕክምና ክትትል፣ የምክር አገልግሎት የሚደረግበት ሁኔታ በማመቻቸት ልማት ኮሚሽን በዚህ ላይ ይሰራል።
በተጨማሪም የውይይት መድረኩ ተባባሪ የኖርዌይ ቤተ ክርስቲያን እርዳታ ድርጅት ፕሮግራም ዳይሬክተር ወይዘሮ ቅድስት ሴቶች መብታቸውን በማወቅ ሌሎችንም ማስተማር አለባቸው ሲሉም ጨምረው ተናግረዋል።
ሴቶች እንደ ማህበረሰቡ አንድ አካል መብታቸውን እንዲያውቁ መሆን አለበት። መብታቸው ማወቅ አለባቸው። በተለይ ደግሞ እናቶች ሴት ልጆቻቸውን ወንድ ልጆቻቸውንም ሊደርስባቸው የሚችልን ጾታን ተኮር ያደረገ ጥቃትን ከመከላከል ማስተማር መቻል አለባቸው።
የአዲስ አበባ ሰንበት ትምህርት ቤቶች አንድነት ጉባኤ ብፁዓን አበው ሊቃነ ጳጳሳት በተገኙበት ተከናወነ። እማሆይ አርሴማ ጸጋዛብ።
የሰንበት ትምህርት ቤቶች አንድነት ጉባኤ ህዳር 27 ቀን 2013 ዓ.ም ብፁዕ አቡነ መልከ ጼዴቅ የጉራጌና የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ቀሌምንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰንበት ትምህርት ቤት ማደራጃ መምሪያ ሊቀ ጳጳስ፣ ብፁዕ አቡነ ሳዊሮስ የደቡብ ምዕራብ ሸዋ የኬንያ የታንዛኒያ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ፊልጶስ የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስና የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ፕሬዝደንት፣ መምህር እንቆ ባህሪ ተከስተ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰንበት ትምህርት ቤቶች ማደራጃ መምሪያ ዋና ስራ አስኪያጅ በተገኙበት በአዲስ አበባ ሀገረ ስብከት የስብሰባ አዳራሽ ተካሂደዋል። የጉባኤው ዋና ዓላማ በአንድነት በመሆን ቤተክርስቲያን ለማገልገል ከብፁዓን አባቶች መመሪያ ለመቀበል፣ አዳዲስ የተሾሙ የሰንበት ትምህርት ቤቶች አንድነት አመራሮችን ለማስተዋወቅና ከብፁዓን አባቶች ቡራኬ እንዲቀበሉ ለማድረግ፣ እርስ በርስ በመመካከርና በመወያየት ስራ ለመስራት፣ ለሰንበት ትምህርት ቤቶች አንድነት ጉልህ ሚና ለፈጸሙ የሽልማትና የምስክር ሰርቲፊኬት ለማበርከት እንደሆነ ከመድረኩ ተደምጧል። በጉባኤውም ላይ የደብረ ይባቤ ቅዱስ ያሬድ ቤተክርስቲያን የሰንበት ትምህርት ቤት ወጣቶች ዝማሬ ያቀረቡ ሲሆን፣ ብፁዕ አቡነ ፊልጶስ የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስና የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ፕሬዝደንት የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 11 ቁጥር 16 ላይ የሚገኘውን ስሩም ቅዱስ ከሆነ ቅርንጫፎቹ ደግሞ ቅዱሳን ናቸው የሚለውን ሕያው የሆነውን የእግዚአብሔርን ቃል መነሻ በማድረግ ትምህርተ ወንጌልና አባታዊ መልእክታቸውን አስተላልፈዋል። ብፁዕነታቸው አያይዘውም እኔ የወይን ግንድ ነኝ፣ እናንተ ደግሞ ቅርንጫፎች ናችሁ ዮሐንስ 15:5 ላይ የሚለውን የክርስቶስን ትምህርት አንስተው በክርስትና በአማኞች መካከል ያለውን መንፈሳዊ ትስስር አብራርተውና አመሳጥረው አስተምረዋል። ብፁዕ አቡነ መልከ ጼዴቅ የጉራጌና የአዲስ አበባ አህጉረ ስብከት ሊቀ ጳጳስ ለሰንበት ትምህርት ቤቶች አንድነት የእንኳን ደህና መጣችሁ መልእክት በማስተላለፍ የሰንበት ትምህርት ቤቶች አንድነት በሀገረ ስብከቱ የስብሰባ አዳራሽ ቀጣይነት ባለው መልኩ በመሰብሰብ መንፈሳዊ ምክክሮችን እንዲያደርጉ ፈቅደው በጋራ በመሆን ሁላችንም የተሰጠንን መንፈሳዊ ኃላፊነት በበቂ ሁኔታ እንወጣ በማለት አባታዊ ምክራቸውን አስተላልፈዋል። የሰንበት ትምህርት ቤቶች አንድነት ከተመሰረተ ጀምሮ ትልቅ አስተዋጽኦ ላደረጉና ጉልህ ሚና ለፈጸሙ አባቶችና ወጣቶች በሶስት ደረጃ በመክፈል የሽልማትና የምስክር ሰርተፍኬት በብፁዓን አባቶች ተበርክቶላቸዋል። ዘገባው የአዲስ አበባ ሀገረ ስብከት ድረገጽ ነው።
በጃቴ መካነ ሕይወት ኪዳነ ምሕረት ካቴድራል የተቋቋመው ፍኖተ ሰላም የትምህርትና የጉዞ ማህበር ለደብረ ወገግ አሰቦት አንድነት ገዳም የምግብና የንጽህና መጠበቂያ ቁሳቁስ ድጋፍ አደረገ። ዲያቆን መስፍን ገብረ ጻድቅ ተጨማሪ አለው።
በጃቴ መካነ ሕይወት ኪዳነ ምሕረት ካቴድራል የፍኖተ ሰላም የትምህርትና የጉዞ ማህበር በምዕራብ ሐረርጌ ሀገረ ስብከት ለደብረ ወገግ አሰቦት ቅድስት ሥላሴና አቡነ ሳሙኤል አንድነት ገዳም 130 ሺህ ብር የሚገመት የምግብና የቁሳቁስ እርዳታ ያደረጉ ሲሆን፣ የጃቴ መካነ ሕይወት ኪዳነ ምሕረት ካቴድራል አስተዳዳሪ የሆኑት መላከ ገነት አባ ኃይለወልድ ተገኝ ማህበሩ በየዓመቱ ለተለያዩ ገዳማት የሚያስፈልገውን ድጋፍ ሁሉ እያደረገ ያለ ማህበር እንደሆነ ገልጸው፣ በገዳማት የሚገኙ አባቶችና እናቶች የሁልጊዜ ስራቸውና ዓላማቸው ስለ ሀገር ሰላም መጸለይ እንደሆነ ተናግረዋል።
ለአሰቦት ገዳም ለሚገኙ መነኮሳት እና መነኮሳያት የሚያስፈልገውን ነገር ሁሉ ሁልጊዜ ያቀርብላቸዋል፣ አቅርቦት ያደርጋል። እንግዲህ በገዳማት የሚገኙ አባቶችና እናቶች ስራቸው፣ ዓላማቸው ጸሎት ነው። ስለ ሀገር ሰላም፣ ስለ ሕዝብ አንድነት፣ ስለ ሕዝብ ጤንነት፣ ይልቁንም ባለንበት ዘመን በዓለም ላይ አስከፊ የሆነ ወረርሽኝ የተከሰተበት ዘመን በመሆኑ የሰው ልጅ ሁሉ ጤና እንዲያገኝ የሚጸልዩበት ወቅት ስለሆነ ሌሊት ከቀን ጸሎት ነው ስራቸው።
የማህበረ ፍኖተ ሰላም የትምህርትና የጉዞ ማህበር ሰብሳቢ የሆኑት አቶ ቶሎሳ ረጋሳ ማህበሩ ከተቋቋመበት ጊዜ ጀምሮ የተለያዩ መንፈሳዊ አገልግሎቶችን እየሰራ የሚገኝ ማህበር እንደሆነ ከተናገሩ በኋላ፣ አባቶች በተከሰተው የኮሮና ወረርሽኝ ምክንያት እየተጎበኙ ባለመሆናቸው የአባቶቻችንን በረከት ለማግኘት በየዓመቱ የምናደርገው እርዳታ ነው ሲሉ ገልጸዋል።
ማህበራችን ከተቋቋመበት ከ1983 የካቲት ወር ጀምሮ በተለያዩ አድባራትና ገዳማት መንፈሳዊ አገልግሎቶችን እየሰራ የሚገኝ ማህበር ነው። በዚህም በደብረ ወገግ አሰቦት ቅድስት ሥላሴና አቡነ ሳሙኤል አንድነት ገዳምም ከ10 ዓመት በፊት ጀምሮ የተለያዩ ለአባቶች ለመናንያን መቁነን በማቅረብ፣ እንደዚሁ ደግሞ ገዳሙ በእሳት ተጎዳ በተባለበት ጊዜ ከአዲስ አበባ ድረስ ችግኝ በማምጣት ችግኝ በመትከል ከገዳሙ አባቶች ጋር በከፍተኛ ደረጃ ሲሰራ የቆየ ነው። እንግዲህ በየዓመቱ ማህበራችን ለዚህ ለአሰቦት ደብረ ወገግ ገዳም ቅድስት ሥላሴ ገዳም 20ም 30ም 40ም ኩንታል ለምግብ አገልግሎት የሚውሉ እንዲሁም ሳሙና፣ የተለያዩ ነገሮችን ለጽዳት አገልግሎት የሚውሉ ስኳር፣ ሌሎችም ነገሮችን በመስጠት በመለገስ የቆየ ማህበር ነው። ዘንድሮም በኮቪድ-19 ምክንያት በሐምሌ ወር ላይ ወደዚህ ገዳም እንደተለመደው መምጣት ስላልቻልን ዘንድሮ በ2012 ያ ፕሮግራም ስላለፈን፣ አባቶች ደግሞ በኮቪድ ምክንያት በምእመናን እየተጎበኙ ስላልሆነ በአሁን ሰዓት እኛ ልጆች ደግሞ አባቶቻችንን መደገፍ፣ የት ናችሁ ማለት፣ ከነርሱም በረከት እና ጸሎት ተጠቃሚ መሆን ስላለብን የአባቶቻችንን በረከት ለማግኘት በዚህም ዓመት ዛሬ 35 ኩንታል በግምት ከ120 ሺህ ብር በላይ የሚፈጅ እህል፣ እንደዚሁም ደግሞ ከ10 ሺህ ብር በላይ የሆነ ስኳር፣ ሳሙና እና ሌሎችም የተለያዩ ግብአቶችን ለገዳሙ ይዘን መጥተናል።
የማህበሩ አገልግሎት በአንድ ቦታ ብቻ ተወስኖ የማይሰራ እንደሆነም አቶ ቶለሳ ጨምረው ተናግረዋል።
እንግዲህ ማህበራችን በዚህ በአሰቦት ደብረ ወገግ ቅድስት ሥላሴ ገዳም ላይ ብቻ የተወሰነ ስራ አይደለም የሚሰራው። በጎጃም ክፍለ ሀገር ሁለት አብያተ ክርስቲያናትን አንጾ አንደኛው ተጠናቆ አንደኛው ደግሞ በመጨረሻ በጣራ ስራ ላይ ይገኛል። እንደዚሁ በጎንደርም አንድ አብያተ ክርስቲያናት ገንብቶ እያጠናቀቀ ይገኛል። እንደዚሁም በባሌ ተክለ ሃይማኖት ጎባ ተክለ ሃይማኖት የህንፃ ቤተ ክርስቲያን ግንባታ ላይ ከፍተኛ ድጋፍና አስተዋጽኦ እያደረገ የሚገኝ ማህበር ነው። እንደዚሁ ደግሞ በጅማ ክፍለ ሀገር በአጽራረ ቤተ ክርስቲያን ናት ሰዎች አማካኝነት በደረሰው አደጋ ቤተ ክርስቲያኑን በማነጽ የአካባቢውን ምዕመናን በማጽናናትም እንደዚሁ ከፍተኛ አስተዋጽኦ ያደረገ ማህበር ነው። እንግዲህ ዘንድሮ የ30ኛ ዓመታችንን ልዩ በዓል ምክንያት በማድረግ በዚህ በደብረ ወገግ አሰቦት ቅድስት ሥላሴ ገዳም አባቶቻችንን ለመጎብኘት ነው ዛሬ የተገኘ ነው።
የፍኖተ ሰላም የትምህርትና የጉዞ ማህበር የጉዞ አስተባባሪ ሰብሳቢ የሆኑት አቶ ሳሙኤል ፍቅሩ እንደገለጹት እርዳታው የተደረገው በተለያዩ ጊዜያት መንፈሳዊ ጉዞ ሲጓዙ ከነበረው ምዕመናን በተሰበሰበው ጭምር ነው ሲሉ ተናግረዋል።
በዚህ ወቅት እዚህ ቦታ ላይ በመገኘታችን በእኔና በማህበሩ ስም በአጠቃላይ ታላቅ ደስታ የተሰማ መሆኑን በአክብሮት ለመግለጽ እፈልጋለሁ። እንግዲህ ወንድሜ ሰብሳቢው ብዙውን ነገር ገልጾታል። እኔ እዚህ ገዳም ላይ ስንመጣ ትልቁ እንዲሁም በተለያዩ ክፍላተ ሀገሮች የምንሰጣቸው አስተዋጽኦች ከኛ ጋር አብረው በመንፈሳዊ ጉዞ በአክሱም ጽዮን፣ በግሸን ደብረ ከርቤ፣ በቅዱስ ላሊበላ እንዲሁም በሻሻ አቡነ ገብረ መንፈስ ቅዱስና ወደ ጎባ ተክለ ሃይማኖት በሚጓዙ ምእመናን ጭምር በማሰባሰብ ነው እዚህ ቦታ የተገኘ ነው። በአሁኑም ወቅት በዚህ በ30ኛ ዓመታችን ይህንን እዚህ የመጣውን ስጦታ ይዘን የመጣ ነው። ከእንደዚሁ ከኛ ከማህበሩ ብቻ ሳይሆን ከኛ ጋር በመንፈሳዊ ጉዞ ከሚጓዙት ብዙ አባላት ስለሆነ የዚህ በረከት ተካፋዮች እንደሆኑ በዚሁ አጋጣሚ ለመግለጽ ፈልጋለሁ።
ሌሎች የተለያዩ መሰል መንፈሳዊ ማህበራት የተለያዩ ገዳማትን በመጎብኘት የሚያስፈልገውን እርዳታ እያደረጉ የበረከቱ ተካፋይ እንዲሆኑ የማህበሩ አመራሮች ጥሪያቸውን አስተላልፈዋል።
እንግዲህ ሌሎች መሰል መንፈሳዊ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማህበራትም እንደዚሁ እንደዚህ ታላላቅ የሆኑ ገዳማትን በተለይ አሰቦት ቅድስት ሥላሴ ገዳም እውነት ለመናገር በእሳት ውስጥ ያለ ገዳም፣ ዙሪያውን እሳት የሆነ ገዳም ነው። ትልቅ ስፍራ፣ ትልቅ የበረከት ቦታ ነው። ከሌሎች ገዳማትና አድባራት አንጻር የሚመጣው የሰው ኃይል ገዳሙን የመጎብኘት ነገር በሰፊው አይታይምና ይሄ ቦታ ግን ትልቅ ገዳም፣ ትልቅ ቦታ፣ በዘመናችን ብዙ ቅዱሳን በአካል ያረጉበት ታላቅ ቦታ ነውና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን ማህበራትም ይህንን ገዳም በመርዳት በኩል የራሳቸውን አስተዋጽኦ እንዲያደርጉ ገዳሙን እንዲጎበኙ በዚህ አጋጣሚ ማስተላለፍ እፈልጋለሁ።
እንግዲህ ሌሎች ማህበራትም ከዚህ በፊት እነዚህን አይነት አጋጣሚዎች እየተጠቀሙ ብዙ ገዳማትን ይጎበኛሉ። ነገር ግን እንደ አሰቦት ቅድስት ሥላሴ በእሳት መካከል ያለ ትልቅ ገዳም ስለሆነ በተለይ ምእመናን ይህንን ቦታ እየመጡ በመጎብኘትና አባቶችን አይዟችሁ አባቶች በእናንተ ጸሎት ነው ያለነው በሚል ሁሉም ህብረተሰብ ይህንን ገዳም እንዲጎበኘው በዚህ አጋጣሚ መልእክቴን አስተላልፋለሁ።
በመጨረሻም የገዳሙ መነኮሳት ስለተደረገላቸው እርዳታ ምስጋና አቅርበዋል።
በጣም ደስ የሚል ነው። ይህ ማህበር ቀደም ብሎ እንደተገለጸው በየዓመቱ ለገዳሙ የሚያደርገው እርዳታ ማህበሩ ደስ እያለው በየጊዜውም ስማቸው ዝርዝር ይዘን በጸሎት እያስታወስናቸው ነው። ሁልጊዜ ጊዜ በሥላሴ ፊት ስማቸውን እያስታወስን ነው። ቤተሰቦቻቸውን ይጠብቅላቸው እግዚአብሔር፣ እርዳታቸውን እግዚአብሔር ያስፋላቸው እያልን ሁልጊዜ እየመረቅን እንገኛለን። ከዚህ በፊት ተቀብለናቸዋል። አሁንም በሰፊ ይዘው መጥተዋል። ተቀብለናቸዋል። እግዚአብሔር ይባርካቸው። የቅዱሳን አምላክ አይለያቸው። ስሉስ ቅዱስ ይባርኳቸው እና እግዚአብሔር ስጦታቸውን እግዚአብሔር ይቀበልላቸው።
በአሰቦት ቅድስት ሥላሴና አቡነ ሳሙኤል ገዳም ቅድም እንደተነገረ ሁሉ ዳርዳሩ እሳት መሀሉ ገነት ነው። ምንም ከምእመናን የሚረዳበት መንገድ የለውም። ያው አንዱ ሐምሌ ሥላሴና ዋናው ግዝፉ ያው ቅድም እንደነገርኳቸው ሁሉ እሱ ቀረ። አሁን ግን መንፈስ ቅዱስ አነሳስቶት የማህበር ለአባቶቻችን ለአብይ ጾም የሚሆን ጥራጥሬና የተለያዩ እርዳታ በመያዝ ወደዚህ እንግዲህ ሌሎችን ሁሉ ያልመጡትን ሁሉ ይዘው መጥተዋል። እኔ በስላሴ ስምና በማህበሩ ስም በጻድቁ በአቡነ ሳሙኤል ስም አድርጌ እግዚአብሔር ያቆይልን፣ እግዚአብሔር ይጠብቅልን እምለው።
የሰዓቱ ዜናዎች ይህን ይመስሉ ነበር። አብራችሁን ስለቆያችሁን እናመሰግናለን። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብሮች ጋር እንድትቆዩ እንጋብዛለን። ጤና ይስጥልን።